ጫማ ሰሪውና ሀብታሙ። አንድ ጫማ ሰሪ ነበረ። ደንበኞቹ ያመጡለትን ጫማ መጠገን ስራው እና መዝናኛ ሆኖ ለብዙ ዓመታት በታታሪነት ይሰራ ነበር። ጫማ ሰሪው ከእንቅልፉ ዘውትር ሲነሳ ስራውን ሲሰራ በደስታ እየዘፈነ ነው። ስራውን በደስታ ያከናውን ስለነበረ በጣም ደስተኛ ነው። ይህ ጫማ ደንበኞቹን በስራው ይደሰቱበት ነበረ። ይህ ጫማ ሰሪ ትንሽ ብር ለማግኘት ብዙ ጫማዎችን መስራት የሚጠበቅበት ነበር። የሚያገኘውን ገንዘብ ለኑሮ የማይበቃ ቢሆንም ደስተኛ ነበር። የጫማ ሰሪው ደስተኝነት ጎረቤቱ የሆነውን ሀብታም ሰው ያስገርም ነበር። እንዴት ብዙ ገንዘብ ሳይኖረው ደስተኛ ሊሆን ቻለ? ይላል። አንድ ቀን ሀብታሙ ሰው የጫማ ሰሪውን ደስታ ከየት የመጣ መሆኑን ለማጣራት ወደ ጫማ ሰሪው ዘንድ ይሄዳል። እንደደረሰም እንዲህ ሲል ጠየቀው። አንተ ሰው፣ እስኪ ንገረኝ፣ በቀን ምን ያህል ገንዘብ ትሰራለህ? የተትረፈረፈ ደስታህን የሚያመጣው ገንዘብ ነው? ብሎ ጠየቀው። ጫማ ሰሪውም መለሰ፣ ጎረቤቴ፣ እውነታው እኔ በጣም ድሃ መሆኔ ነው። በስራዬ እና በሀቀኝነቴ ጋር ለመኖር የሚረዱኝን ጥቂት ሳንቲሞች ብቻ ነው የምፈልገው። ሆኖም ሀብት በህይወቴ ውስጥ ምንም ማለት አይደለም ብሎ መለሰለት። ሀብታሙ ሰውን በመገረም የመጣሁት ለደስታ መጨመሪያ ይሆን ዘንድ ስጦታ እሰጥሃለሁ ብዬ ነው ሲል ነገረው። ጫማ ሰሪውም የወርቅ ሳንቲም የተሞላ ከረጢት ሰጠው። ጫማ ሰሪውም እየሆነ ያለውን በጭራሽ ማመን አልቻለም። በሰከንዶች ውስጥ ከድሃ ወደ ባለሀብት የወርቅ ሳንቲም ባለቤትነት ተለወጠ። ሀብታሙን ካመሰገነ በኋላ የሳንቲሞችን ከረጢት ከአልጋው በታች አስቀምጠው። ይህ የሳንቲሞች ከረጢት የጫማ ሰሪውን ህይወት ቀየረው። በጥርጣሬ የሚንከባከበው በወርቅ ሳንቲም የተሞላ ከረጢት ስላለው ህልሙ ያልተረጋጋ ሆነ። አንድ ሰው የሳንቲሞችን ከረጢት ለመስረቅ ወደ ቤቱ እንዳይገባ ፈራ። ጥሩ እንቅልፍ ባለመተኛቱ ጫማ ሰሪው እንደሌላ ጊዜ ተረጋግቶ ስራውን መስራት አቃተው። በደስታ መዝፈኑን ቆመ። ህይወቱ አድካሚ ሆነ። በዚህ ምክንያት ጫማ ሰሪው የሳንቲሞቹን ከረጢት ለሀብታሙ ሰው ለመመለስ ወሰነ። ወስዶም ሰጠው። ሀብታሙ ሰውም የጫማ ሰሪውን ውሳኔ አላመነም ነበረ። እንዲህ ሲልም ጠየቀው፣ ሀብታም መሆን አያስደስትህም? ለምን ገንዘቡን አልወሰድከውም? ብሎ ጠየቀው። ጫማ ሰሪውም በዝግታ መለሰ፣ ጎረቤቴ፣ ይህንን የወርቅ ሳንቲም ከማግኘቴ በፊት በእውነት ደስተኛ ነበርኩ። በሰላም ከተኛሁ በኋላ በየቀኑ እየዘመርኩ ከእንቅልፌ እነቃለሁ። ጉልበት ነበረኝ እና በስራዬ ደስተኛ ነበርኩ። ይህንን የሳንቲም ከረጢት ከተቀበልኩ ጊዜ አንስቶ ግን እኔ ሁሉ ባህሪዬ ተቀየረ። ደስተኛ መሆን አቆምኩ። ሻንጣውን ለመንከባከብ እጨነቃለሁ። እናም በውስጡ ባለው ሀብት ለመደሰት የአእምሮ ሰላም የለኝም። ለስጦታው አመሰግናለሁ፣ ግን ድሃ መሆን እመርጣለሁ አለው። ሀብታሙ ሰውም ተገረመ። ያለው ሀብት በሙሉ የደስታ ምንጭ አለመሆኑን ተረዳ። ደስታ ከጤንነት፣ ከሚወዱት ስራ ውስጥ እንዲሁም በሚወዷቸው ሰዎች መካከል እንዳለም ተረዳ። ተረቴን መልሱ፣ አፌን በዳቦ አብሱ።